ታረቃችሁ ደስ ብሎኛል። እንኳን ታረቃችሁ ዳኒና ጽጌ። ሰው የእናንተ ፍቅር ይሻላል ይሻለናል። እንዲሁ በአሁኑ ሰዓት ካሉ ፍቅረኛሞች እናንተስ ለስንት ዓመት ያህል ምንም ወይ ፍቅር ውስጥ አይደላችሁ ወይ ትዳር አልያዛችሁ ወይ ምንም ሳትይዙ እናንተ ትሻሉናላችሁ። እነዚህ አሉ አይደል እንደገና አንድ አመት እንኳን ሆናቸው ይኸው አንዴ ማርያናት፣ አንዴ ሶፊያ፣ አንዴ ቶፊክ የሚባል ልጅ አለ። በቃ መሀላቸው ቁጭ ብሎ ወደ ግራ ወደ ቀኝ እየተምታታ ራሱ ግራ ቀኝ የተመታ ዜጋ የሆነ ተምታቶበታል ራሱ መኖር ራሱ። ማራናታ የሰው ትዳር አበላሸች። ሶፊ ተበሳጨች። ሶፊ በቃ ዘነች። ምንድነው ዩቱቡን እንደዚህ ያጨናነቃችሁት? በቃ ጽግዬና የእውነቴን ነው ጽጌና ዳኒ እግዚአብሔርን በዛ ኃይል እናንተ በቃ የምትመረጡ በቃ ማንንም እናንተ ሊያክላችሁ የሚችል የለም። ማንም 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 ቢመጣ የፈለገው ፍቅረኛ ማሾች ነው የፈለገው ጓደኛ ነው ምናምን በሽ ቢመጡ በቃ እናንተን የሚያክል የለም። በቃ ምናችሁን ገበናችሁን ሸፉናችሁ ምትሉት እንደዚህ ገበናቸውን የሆነ ሰዓት ይዘረግፋሉ። ከዛ ዲራማ ይጫወቱብናል። እናንተም በእርግጥ ድራማ ትንሽ ጊዜ ተጫውታችሁብን ነበረ። በእርግጥ ይሻላል የእናንተ ግን ቢያንስ ነፍስ አውቅ እያደረጋችሁን ስትሄዱ ለህብረተሰቡ ያላችሁን እንትን የሆነ ክብር እየሰጣችሁ እነኚህ ደግሞ ገና አሁን እየተጫወቱብን ነው ማለት ነው። እነኚህ ሁለቱ ደግሞ ሶፊ ከዚህ በፊት ተጣልተናል ፈርቅ ነበር ንፍርቅ፣ አሁን ደግሞ ድጋሜ ተጣልተናል ብለው ይነፈርቃሉ። ዩቱብ ላይ ገብተው ያቺ ማራናታ የምትባይ ደግሞ እንትን እዛ ልጥሉጣት ወይ ባለትዳር አይደለሽ አንቺ ባለትዳር ነኝ ብለሻል። እሱ ደግሞ ባልየው ሌላ ዩቱብ ከፍቼ እመጣለሁ እያለ ነው። ምናምን ሚስጥር እናወጣለን ያለ ቪዲዮ አለ የሆነ ፎቶ አለን ምናምን። ምንድነው የምትቀባጣጠሩት? ለምንድን ነው ራሳችሁን የማትሆኑት? ማራናታ የራስሽን ትዳር ይዘሽ ኑሪ። ሰው ሶፊያም እንደዛው የራስሽን ትዳር ይዘሽ ኑሪ። የራሳችሁ እንግዲህ የምተዋደዳችሁ እየኖራችሁ ተሆነ ሳየው ተዋዳችሁ ኑሩ። ተሶፊ ከእንትና ማነው ሶፊ ነው ማነው ስሙ? እኔ ልጁ ራሱ አያዝልኝም ይሄ ልጅ እሱ ቶፊክ ሶፊ ሳይሆን አንቺ ነሽ ቶፊክ ለካ ቶፊክ አንተም የራስክን ህይወት ኑር፣ ማራናታም እንደዛው የራስሽን ህይወት ኑሪ። ለምንድን ነው እናንተ አልፈልግም የራሳችንን ህይወት አንፈልግም ብላችሁ አይደል እንዴ? ቆይ ትታችሁ ሶፊ የራስ ፍቅረኛ እንድትሆን ያደረግሽው የማራናታ ብትሆኝስ አንቺ የራስሽን ኑሮ አትኖሪም? እሷም የራሷን ኑሮ አትኖርም? ለምንድን ነው እንደዚህ ብክትክት የምትሉት? ስታስጠሉ። ይሄ ምድር ይሄ ከሴት ጋር የተነካካ ነገር ባትሰሩ ደስ ይለኛል። ማለት ሰው በቃ ፈምሱ ሰው በቃ እንደ ማንም ሰው ፊልም እንደሚሰራብን ከዚህ በፊት እንደሰራችሁብን እንደዛ አይነት ስሩ። ምንድነው ይሄ ከትዳር ጋር ከባል ጋር ምናምን ከወንድ ጋር ይህን እየተጠባበቀ ነገር ለምንድነው የምታደርጉት? ለምን አርአያ አትሆኑም? ማለት ለሰው አርአያ እንድትሆኑ መማሪያ እንድትሆኑ ነው እንጂ የምንፈልገው እኮ እናንተ እኛን እናንተ ባለቀሳችሁ ቁጥር ህዝቡ ያም ተነሳ፣ እናንተ ባለቀሳችሁ ቁጥር ህዝቡ ያልቅስ እንዴ! ጉድ እኮ ነው ዘንድሮ እንዴ! So እነ ዳኒን ማየት ነው በቃ። በቃ idea ከነሱ ውሰዱ፣ idea ዎቹን ልቀሙ እንዴ! ደህና ደህና ነገር ቢያንስ ለሰው ማለት ለህብረተሰቡ ያላችሁን ሞራል ማለት ሰው ስለታየ ብቻ አይደለም፣ ለህብረተሰቡ ያላችሁን አመለካከት እና እንትን መጠበቅ አለባቸው ስሜታቸውን። ማንም ሰው ልክ እንደ እንትናችን የተለያየ ነው ስሜታችንም እና ቢያንስ የሚጎዳ አለ፣ በዚህ መሀል የሚጎዳ አለ፣ የሚወዳችሁ ሊኖር ይችላል። ሰው ፊልም መሆኑ ያልገባው ሰው ማለት ነው፣ ወይ ደግሞ ድራማ እንደሆነ የማይገባው ሰው ሊጎዳ ይችላል። በእርግጠኛ ለምደናችኋል፣ ምንም አይደለም። እና ዝም ብላችሁ ሚኒ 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 አትበሉ። በቃ የሶፊያ የማርያም እናታ ባል ከመጣ ምናና አውጣው። በቃ ምንድን ነው አለቀ ጉዳዩ፣ ይውጣ። በቃ አምጡት፣ ይውጣ። ሶፊያም እንደዛው ትውጣ፣ አውጩ። ሚስጥር አለ ምንድን ለምትይው እኔ ቤተሰቦች አክብረው በክብር በትዳር የተሰጠሁት ማለት በእንትን ምን ያልሽው በቤተሰብ አክብሮ ነው የሰጠክ። So በቃ የቤተሰብ ቤተሰብ የወሰነው ወይ ደግሞ ቤተሰብ ያመጣልኝ ነው እያለች ነው አሁን ሶፊያ እያለች ያለችው። ቶፊክ እና ማሪያናታ ሌላ ትዳር ወይ ሌላ ህይወት ጀምረዋል። ስለዚህ አንተ ደግሞ የኔን ህይወት አንቺ ደግሞ የኔን ህይወት እየጠበቅሽ ነው እያለች ነው ሶፊ ማራናታን። ማራናታ ደግሞ ትዳሯን ላይ እንትን ተፈጥሯል። ምክንያቱም ባልየው የራሴን ቻናል ከፍቼ የራሴን ነገር አሳያለሁ እያለ ነው ሰው። ያ ማለት የራሱ ችግር ደርሶበታል ማለት ነው በትዳሩ ላይ። ይሄ ሁሉ ነገር ከሚመጣ ማራናታ ለምን ከባልሽ ጋር አትሰሪም በመጀመሪያ ጊዜ? ሰው አሁንም እንደዛ ነው የሚቀጥለው። Already ያው ለፊልሙ ወይ ደግሞ ለማስተዋወቅ ነው ይሄ ልጅ አሁን እንደዛ አይነት ፊልም ይችን idea ያመጣችኋት እንጂ 100% ሆኜ ልናገር የምችለው ምንድን ነው፣ አሁን በዚች በውካታ ውስጥ ምን ታደርጋላችሁ? ሰው የማርያም እናታ ልጅ ባል YouTube ይከፍታል። ከዛ እሱን ለማፈመስ የተሰራች idea ናት ይቺ አሁን። ከዛ ከትንሽ ጊዜ በኋላ በቃ I'm so sorry ትሉና በቃ ተስማምተናል አሁን so አንደኛው idea ችን አለቅ፣ ይቀጥላል ሌላ idea ማለት ነው። እንደዚህ ነው ፊልም በቃ። ግን ህብረተሰቡ ፋራ ሆኗል። በቃ ይሄ ፋራ ስንት ህዝብ ስንት ነገር እያለበት ግን በቃ አይምሮን በምን ያፍታታ፣ በምን ጭንቅላቱን ማለት ያነቃቀው። ስለዚህ ያላቸው አማራጭ ምንድን ነው? እናንተን አፍጥጦ ማየት፣ እናንተ የምትሉትን መስማት፣ ፊልም ስትሰሩባቸውም እያወቁ ማዳመጥ። ይህ ነው ያላቸው በቃ ችግር ነው። ምክንያቱም የት ይሄዱ? የሚሄዱበት የለም። ያም ሲከፍቱ እዛም እዛም ሲሄዱ ምንም ደህና ነገር አይሰሙም። እውነትም ያውሩ ውሸትም ያውሩ እናንተን ነው የሚሰሟችሁ። ምንም አማራጭ የላችሁ። እናንተም ይሄን አውቃችኋል፣ ትጫወቱበታላችሁ። ህዝቡ ጥሩ አድርጋችኋል፣ ተጫወቱባችሁ።